ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ፣ ወደ marvelous light፣ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ዛሬ የምናገርበት ርዕስ እርግማንና ነፃ መውጣት ነው። እስቲ በሉ። አይሰማም። ድገሙት እስቲ። ዛሬ አንድ ሰው ከ curse አሰራር ነፃ ይወጣል። አንድ ሰው ወደ እግዚአብሔር በረከት ውስጥ ይገባል። አንድ ሰው የነፃነትን አየር ሃሌሉያ ከሰማይ ይስባል። እስቲ ለእግዚአብሔር ክብር። ዘፍጥረት ምዕራፍ 1 ቁጥር 27 እና 28። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴትም አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት፣ የባህርንም ዓሦች የሰማይንም ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ዘፍጥረት 3። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱም እንዳትበላ ካዘዝኩ በልተሃል፣ ካዘዝኩ ዛፍም በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወትህ ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላም ታበቅልብሃለች፣ የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ወደ መጀመሪያው ስንሄድ ምዕራፍ 1 ቁጥር 27። በመጀመሪያ እርግማን ማለት ምን ማለት ነው የሚሉ ነገሮችን ወደፊት በጥልቀት እንመለከታቸዋለን። ትንሽ ነካ አደርጋለሁኝ። እርግማን ከየት መጣ? ምን አይነት ምን አይነት እርግማን አለ? የእግዚአብሔር በረከት ማለት ምን ማለት ነው? በበረከት ውስጥ መኖር የሚሉ ነገሮችን እንመለከታለን። እዚህ ጋር ስንመለከት መጽሐፍ ቅዱስ በቀጥታ እንዲህ ነው የሚለው፣ እግዚአብሔር የሰው ልጅ በመልኩ ፈጠረው፣ ሴትና ወንድ አድርጎ ፈጠራቸው ካለ በኋላ ባረካቸው የሚል ቃል አለ። እግዚአብሔር የሰው ልጅ እንዲኖር የፈለገው በበረከት ነው እንጂ በእርግማን አይደለም። እርግማን ማለት ስውር ሰንሰለት ማለት ነው። እርግማን ማለት የበረከት ተቃራኒ ማለት ነው። ብዙ አይነት የእርግማን አሰራሮች አሉ። አሁን ለምሳሌ አንዳንድ ሰዎች ይሰራሉ፣ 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 በእጃቸው የለም። ይሰራሉ፣ ይሰራሉ፣ በእጃቸው ምንም ነገር የለም። አሁንም ይለፋሉ፣ ከእጅ ወደ አፍ ነው። አልፈው መሄድ አልቻሉም። ይጠይቃሉ፣ ይጸልያሉ፣ ግን ይጠይቃሉ፣ ምንም ነገር ከዛ አልፍም። ያ የእርግማን አሰራር ነው። ይሄ ነገር በሱ ብቻ አይደለም፣ በወንድሙ አለ፣ በአባቱ አለ፣ በእህቶቹ ላይ ልክ እንደዚሁ አለ። ከሰው በላይ ይደክማሉ፣ ግን እዛው እዛው በኢየሱስ ክርስቶስም ይሄ እርግማን ዛሬ በዚህ ማለዳ ይሰበራል። ትሻገራለህ፣ ታልፋለህ፣ ሰንጥቀህ ትሄዳለህ። ምክንያቱም የእግዚአብሔር ቃል እንደሚለው እንደዛው ይሆንልሃል። እርግማን ማለት አንዳንዶቹ አንድ ነገር ሲጀምሩ በጣም ጎበዞች ናቸው። በቤተሰብ ሲጀምሩ ጎበዞች ናቸው። ይጀምራሉ፣ ብድግ ብለው ይሄዳሉ። ግን ምን ያደርጋሉ? ወዲያው ይጨነግፋሉ። የሆነ ስራ ይጀምራሉ፣ ሲሄዱ ያስደነግጣሉ፣ ግን ይጨነግፋሉ። ይሄ ነገር በወንድሙ አለ፣ በአባቱ አለ፣ በእህቶቹ መካከል አለ። ይሄ anti success spirit የጭንገፋ መንፈስ እርግማን ነው። በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን እርግማኑን ወደ በረከት ገልብጨዋለሁ።
ከዚህ በኋላ የነካው ይሳካል። አማኝ የነካው ይሳካል፣ የገባበት ይሳካል። ምስጉን ነው በክፉዎች ምክር የማይሄድ ይላል፣ በኃጢአተኞች መንገድ ያልቆመ ይላል፣ በዋዘኛ ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀን በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንዳለ ዛፍ ይላል፣ ፍሬዋን በየጊዜው እንደምሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል፣ የሚሰራ ሁሉ ይከናወናል ይላል። ይህን ቃል በላይ ላይ እንደ ሽቶ በላይ ላይ አርከፍክፌዋለሁ። የምሰራ ሁሉ ይሳካል። ለምንድን ነው ሌሎቹ አልፈው ሲሄዱ አንተ ያስተማርካቸው ስራ፣ አንተ እንዲሰሩ ያሳያቸው መንገድ ያያቸው እነሱ ሰንጥቀው መሄድ ሲጀምሩ ሲሳካላቸው የምድር top ነገር ላይ ሲወጡ አንተ ለምን ወደ ኋላ ቀረ? ዛሬ እነግርሃለሁ፣ የዘር ማንዘር እርግማን ይሰበራል። አይቻልም። አንተን ነው ማየት ያለባቸው። አንተ ጋ ነው ከሁሉ የሚበልጥ ያለው። በእኛ ያለው በዓለም ካለው ይበልጣል ይላል። በአንተ ያለው በእነሱ ካለው ይበልጣል። ስለዚህ የነካው ይባረካል፣ የያዝከው ይሳካል፣ የገባህበት ነገር ሁሉ ይባረካል። እርግማን ማለት ምን ማለት ነው? የእርግማን በሽታዎች የሚባሉ አሉ። አንዳንዶቹን አይታችኋል። አንዳንዶቹ አንድ ቤተሰብ በየቤተሰቡ መካከል አባት፣ እናት፣ ልጆች አሉ። ከዛ መካከል ሁለት ያበዱ ወይም አይምሯቸውን የለቀቁ ሰዎች አይጠፉም። አንዳንድ ቤተሰብ አይታችኋል። ሁለት ወይ ሶስት አይጠፋም። ከነሱ ደግሞ የልጅ ልጅ ይመለከቱና እዛም ቤተሰብ ይሄድና አባት፣ ልጅ፣ የልጅ ልጅ ከነሱ መካከል አንድ ሁለት አይጠፋም ያበደ። ሌሎቹ ደግሞ ጠቅላላ ጭንቀታም ናቸው፣ ይጨንቃሉ። ገንዘብ አላቸው፣ ይሰራሉ፣ ግን የተጨነቁ ናቸው። ለማበድ ትንሽ የቀራቸው ሩብ ጉዳይ የቀራቸው ናቸው። ይሄ ምን ይባላል? እርግማን ነው። አንዳንዶቹ ውጪ ናቸው፣ እንደዛው ናቸው። ሀገር ውስጥ ናቸው፣ እንደዛ ናቸው። በኢየሱስ ስም ይሄ የጭንቀት እርግማን ዛሬ ተሰበረ። በዓለም ዙሪያም በዚህ ያላችሁ በኢየሱስ ስም ሰብሬዋለሁ። የእርግማን መንፈስ አይሰራም። መጽሐፍ ምን እንደሚል ታውቃላችሁ? እንደዚህ ብሎ ይናገራል። በተቃወምከው ጊዜ ቀንበሩ ከአንገት ላይ ምን ያደርጋል? ይሰበራል ይላል። ዛሬ እርግማንን ተቃወምኩት፣ በኢየሱስ ስም ተሰበረ። አስማት ተሰበረ፣ ጨለማ ተሰበረ፣ ጭንገፋ ተሰበረ፣ አለመሳካት ተሰበረ። አዎ፣ አርብ አርብ በዚህ ማለዳ ከዚህ በኋላ የምንማረው ለተወሰነ ጊዜ ባለመቋረጥ ይሄን ነው። Curse and deliverance፣ እርግማንና ነፃ መውጣት። ዛሬ አንድ ሰው ነፃ ይወጣል። መጽሐፍ እንደዚህ ብሎ ይናገራል። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። የእግዚአብሔር አፍ ተናግሯልና ጽድቃቸውም ከኔ ዘንድ ነው ብሎ ይናገራል። ይኸው ዛሬ አንድ ነገር እነግርሃለሁ። በአንተ ላይ የተሰራ መሳሪያ አይሰራም። ሟርት አይሰራም። አስማት አይሰራም። ጥንቆላ አይሰራም። ተንኮል አይሰራም። የሰው ደባ አይሰራም። የሰው አመፅ አይሰራም። ሰንጥቀው ታልፋለህ። ለምን? አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ እንዲህ ብሎ ይነግራል። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ስለዚህ አሸንፋችኋል። በእናንተ ያለው በዓለም ካለው ይበልጣል ብሎ ይነግራል። እንዲህ እኮ ነው ቃሉ እኮ የሚለው እኮ። ይሄ ቃል እኮ ለአንተ እኮ ነው። ልጆች ሆይ እናንተ ከእግዚአብሔር ናችሁ ይላል። እናንተ from America አይልም፣ from Paris አይልም፣ from Japan አይልም። እናንተ ከየት ናችሁ? ከእግዚአብሔር ናችሁ። እናንተ ከየት ናችሁ? ከሰማይ ናችሁ። ስለዚህ አሸንፋችኋል። በእናንተ ያለው፣ በእናንተ ያለው፣ በአንቺ ያለው በዓለም ካለው ይበልጣል። በል እስቲ። እስቲ እጃችሁ እንደዚህ ብላችሁ እኔ በሉ እስቲ፣ ረገጥ አድርጋችሁ እኔ በሉ እስቲ፣ ከእግዚአብሔር ነኝ፣ ስለዚህ አሸንፌአለሁ። በእኔ ያለው በዓለም ካለው ይበልጣል። በእኔ ያለው በሟርተኛ ካለው ይበልጣል። እጅን ዘርጋና በእኔ ያለው በዓለም ካለው ይበልጣል። እኔ ከእግዚአብሔር ነኝ፣ ስለዚህ አሸንፌአለሁ።
የእርግማን በሽታዎች አንዳንዶቹ ደግሞ በቤተሰቦቻቸው የሚሞተው ሴቶቹ በጡት ካንሰር ነው። አንዳንዶቹ ደግሞ በማህፀን ካንሰር ይሞታሉ። ሁልጊዜ ከየቤተሰባቸው ቢያጠኑ ሁለት ሶስት ሰው እንደዛ የሞተ ሰው አለ። ዛሬ አንድ ነገር እነግራቸዋለሁ። የእርግማን በሽታ በእናንተ ላይ ይሰራ። በመስቀል ላይ ተሰቅሎ እርግማንን ሰብሮታል። እርግማንን ሰብሮታል። በመስቀል ላይ ተንጠልጥሎ እርግማንን ሽሮታል። መጽሐፍ ሲናገር እንዲህ ብሎ የሚናገረው ከሕግ እርግማን ነፃ እንወጣ ዘንድ ይላል። እርግማን የሌለበትን እሱን እኮ ነው። እርግማን ስለኛ ሆኖ ከሕግ እርግማን ነፃ ወጣን ይላል። ዛሬ እርግማን በኢየሱስም ባንተ አይሰራም። አንዳንዶቹ ደግሞ አያት ስኳር አለበት፣ ከዛ እንደገና ደግሞ አባት፣ ከዛ የልጅ ልጅ ሁሉ ስኳር። ለዚህ ነው ሐኪምም እንደዚህ ይልሃል፣ ስኳር ሲኖርብህ በዘር አለ ይልሃል። ምን ማለት ነው? በዘር የመጣው ነው ይሄ ወይስ ዝም ብሎ የመጣ ነው? በአመጋገብ ወይ በምናምን የመጣ ነው ወይስ በዘር ነው ይላል። ከዛ አይ አባቴ ያለበት ወይ እናቴ ያለበት በዘር ነው። በቃ እንግዲህ አሁን በቃ ኢንሱሊን ውሰድ ወይ ደግሞ መርፌ ወይም ደግሞ መድኃኒት እድሜ ልክን ውሰድ ይላል። ልክ ነው ሐኪሙ ትክክል ነው። መፍትሄው ይሄ ነው። ግን አንድ ነገር እነግርሃለሁ፣ እኛ ጋር ስትመጣ ግን መፍትሄ አለ። ይኸውልህ ከአባት የመጣ እርግማን ወደ አንተ አያልፍም። ከእናት የመጣ አንተ ላይ አይሰራም። አገር ላይ የሰራ አንተ ላይ አይሰራም። በኢየሱስም ለአንተ ግን መከለል ይሆንልሃል። መጽሐፍ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ ነገር አዲስ ሆኗል። Are you in Christ? አንተ በክርስቶስ ከሆንክ እርግማን አይሰራብህም፣ ሟርት አይሰራብህም። በደም line ውስጥ የሚያልፍ እርግማን ዛሬ በኢየሱስም ከለከልኩት። መጽሐፍ በተቃወምከው ጊዜ ቀንበር ካንገት ላይ ይሰብራል ይላል። ለይተህ ተቃወም። እኔ ቤት ላይ የሚሰራው የእርግማን በሽታ ነው፣ ስኳር ተቃወመው፣ ይጠፋል። Blood pressure ነው፣ ደም ግፊት ይጠፋል፣ ተቃወመው። በእኛ ቤት ላይ ምን ነው የሚሰራው? እብደት ይሰራል። እኔም እየጨነቀኝ ነው። ተቃወመው፣ እንኳን ካንተ ከዘረ ማንዘር ይጠፋል። ውሰድ ውሰድ። አንዳንድ እናቶች ደግሞ familiar curse የሚባላል። ይሄ ትንሽ እየነገርኳቸው ስለ familiar curse ወይም የቤተሰብ እርግማን የሚባል። ይወልዱና ሰባት ልጅ ወልደዋል። ከሰባቱም ሁሉም ዱርዬ ናቸው። እናት እንዲህ ትላለች፣ እኔ እኮ የወላድ መካን ነኝ ይላሉ። ሰባት ተወልዶ ሰባቱም የልጅ ጡረተኛ ይሆናሉ። እርዳታ ከቤተሰብ የሚፈልጉ ብቻ ይሆናሉ። ያ ብቻ አይደለም። አንዳንዶቹ ዱርዬ አመፀኛ ይሆናሉ። የወላድ መካን ይላሉ። ዛሬ አንድ ነገር እነግራለሁ። በኢየሱስ ክርስቶስም ልጆች የተባረኩ ይሆናሉ። ልጆች የተባረኩ ይሆናሉ። ወደ ማስተዋላቸው ይመለሳሉ። ይነቃሉ ከእንቅልፋቸው። አንተን መርዳት ይጀምራሉ። አገር መጥቀም ይጀምራሉ። ስራ ሳይንቁ መስራት ይጀምራሉ። ወንጌል መመስከር ይጀምራሉ። መጸለይ ይጀምራሉ። እርግማን ከልጆች ተሰብረዋል። የአሴርን በረከት ባንተ ላይ አርከፍክፌዋለሁ። የአሴር በረከት ምን ይላል? አሴር በልጆቹ የተባረከ ነው፣ በወንድሞቹ የተወደደ ነው ይላል። እግሩን ዘይት ውስጥ ያጠልቃል ይላል። ጫማው ብረትና ናስ ይሆናል ይላል። እንደ ዕድሜው ኃይሉ እንደዚሁ ይጨምራል ይላል። ምን ማለት ነው? አንደኛ አሴር በልጆቹ የተባረከ ነው። ልጆች ሁሉ የተባረኩ ናቸው። ይማራሉ፣ ይሰራሉ፣ ይከናወንላቸዋል፣ ይሳካላቸዋል። በኢየሱስ ስም ይሄን ቃል አንተ ላይ አውጄብሃለሁ። ሁለተኛ ማለት ነው በወንድሞቹ የተወደደ ነው ይላል። ሞገስ አለው። አሴር በሄደበት ሁሉ ይሄ የትንቢት ቃል የበረከት ቃል ይሰራበታል። ያየው ይወደዋል፣ የገባው ይወደዋል። ዛሬ የተዋወቀው እንኳን ዝም ብሎ ዝም ብሎ ይወደዋል። ጉዳይ ለማስፈጸም እሱ ከሄደ ይሳካለታል። ሰው አይቶ ዋ እንዴት ደስ ይላል፣ ሰው ፐም ያደርግለታል። ዛሬ ነገሮች ሁሉ አራራራራራራራ የቴቴቴሲና ማማማማሲካ ማቶቨንተሲና አሴር ሞገሳም ነው ይላል መጽሐፍ ቅዱስ። ምን ማለት ነው ታውቃላችሁ? በወንድሞቹ የተወደደ ነው ይላል። በወንድሞቹ የተወደደ ነው ይላል። ያዩት ሁሉ ይወደዋል። ገና ሲያየው ደስ ይለዋል። ሰው ፈገግ ይላል። እሱ ሲያየው የሆነ ጨለማ የሚገፍ መንፈስ አለበት።
እና ሰው ሊከለክለው አይችልም። ወደ ቪዛ section እንኳን ከሄደ ማለት ነው፣ ዝም ብሎ አይቶት ገንዘብ እንኳን የለውም። እንደዚህ አይነት ሞገስ ያለበት ሰው ሲመጣ ምንድን ነው account ብር አለሽ? የለም። እንደዚህ የለኝም፣ እንደ የለኝም፣ ግን ልከለክልሽ አልቻልኩም። አሮ ነው ምን እንደሆነ አላውቅም። ባም የሚያምን ሰው አለ ወይ? የገባህበት ደጆች ሁሉ ይከፈታሉ። አሴር ላይ የነበረው በረከት የሚያስወድድ ነው። የገባበት ቦታ ሁሉ ደጁ ይከፈታል። ዛሬ ይህን ቃል በኢየሱስ ስም እንደ ሽቶ አርከፈከፍኩብህ። ይህን ቃል ላንተ rhema word ነው። ዛሬ ውሰደው። በኢየሱስ ስም ያየ ይወዳል። ያየ ሁሉ ይቀበላል። ያየ ሁሉ ደጁን ይከፍትልሃል። Rejection ታውቃለህ? አንዳንድ ሰው በገባበት ቦታ ሁሉ rejection ነው። በቃ reject ያደርጉታል፣ reject ያደርገዋል። ዛሬ rejection ወይም reject በቃ ይገጥመዋል ሰው ጠቅላላ። ይኸውልህ በሶስት በአራት በ10ኛው ነው የሚሆንለት ጸልዮ ወቅቱ አፍርሶ። ነገር ግን አሁን በሄድክበት ቦታ ሁሉ ተቀባይነት ይሰጥሃል። አሴር በወንድሞቹ የተወደደ ነው። ያየ ሁሉ ይወድሃል። ያየ ሁሉ ይወድሃል። አሜን አለ ሆነለት በኢየሱስ ስም። ይቀጥልና አሴር ካለ በኋላ በሶስተኛ ደረጃ እግሩን ዘይት ውስጥ ያጠልቃል ይላል። Come on፣ ምን ውስጥ ይላል? ዘይት ውስጥ ይላል። አሴር እግሩን ጭንገፋ ውስጥ ያረግጣል ይላል። አለመሳካት ላይ ይላል መጽሐፍ። ቀጥታ አሴር አለ የኔ ጌታ ቃል ሲያወጣለት፣ በረከት ቃል ሲያወጣለት ታውቃለህ፣ በቃል በረከት ይሸጋገራል። በረከት የሚሸጋገረው በቃል ነው። ዛሬ ታውቃለህ፣ በቃል አሸጋግርብሃለሁ። አሴር አሁን ታውቃለህ፣ የአሴርን በረከት በአንተ ላይ አስተላልፌዋለሁ። በኢየሱስ ወሰድኩት በል እስቲ። አሴር ካለ በኋላ እግሮቹ ዘይት ውስጥ ይገርማል። አሴር የረገጣቸው ነገሮች ሁሉ ምንጭ ያፈልቃሉ። አሴር የረገጣቸው ሁሉ ምንጭ ያፈልቃሉ። ታውቃላችሁ፣ እግሩ ነው የሚለው እኮ፣ እግሩ ዘይት ምን ያደርጋል? እንዴት እግሩን ዘይት ውስጥ ይነክራል ይላል። ይኸውላችሁ በጂኦግራፊ ስትመለከቱ የአሴርን ሀገር የእግር ቅርጽ ነው ያለው። በጂኦግራፊ ስትመለከቱ ነዳጅ ከፍተኛ ክምችት ያለበት ቦታ ነው። Still ነው የምነግርህ እኮ። የሚገርምን ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ቃል በላያችሁ ላይ ያወጣለሁ። እግራችሁ ዘይት ውስጥ ይጠልቃል። እግራችሁ መሳካት ላይ ይረግጣል። የረገጣችሁትን ትወርሳላችሁ። ለእስራኤል እንደዚህ አይደል ያላቸው? እግራችሁ የረገጠበትን ምድር ሁሉ፣ እንደውም የሚለው የጫማችሁ እግር የረገጠበትን ሁሉ ትወርሳላችሁ። Look, look፣ ይኸውላችሁ አሁን አንዳንድ ቦታ ላይ እምቢ ያላችሁ ሰዎች አላችሁ። እምቢ ያላችሁ ሰዎች አላችሁ። ምንድን ነው እምቢ ያላችሁ መሰላችሁ? የሆነ ሀገር ለመሄድ ብላችሁ እምቢ ብላችሁ የአሴር በረከት በላያችሁ ላይ ያፈሳለሁ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻቸዋለሁ። እሺ፣ አንድ ላይ እናንብበው። ለሙሴ እንደነገርኩት፣ ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻቸዋለሁ። ደጋግመህ ገብተህ አላሳልፍ ያሉ ሀገር አለ። አልሄድም ያሉ፣ ቪዛ አልሰጡም ያላቸው አለ አለ አለ። እሺ በደንብ ስሙኝ፣ እንዴት እንደሚሆን ልንገራችሁ። አይደለም ማለፍ፣ በኢየሱስም ትወርሱታላችሁ። ይኸውልሽ ቃሉ ይላል የእግራችሁ ጫማ የረገጠበትን ቦታ ሁሉ ሰጥቻቸዋለሁ ትወርሳላችሁ ይላል። የገባው እስቲ አሴር እግሩን ዘይት ውስጥ ያጠልቃል፣ ጫማው ብረትና ነሐስ ይሆናል ይላል። ይኸውልህ እባብ አይነድፈውም፣ እየረጋገጠው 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 ይሄዳል። ይኸውላችሁ ቀጥሎ እንዲህ ነው የሚለው መጽሐፍ ቅዱስ ሲናገር ስለ አሴር፣ እንደ ዕድሜው ኃይሉ እንደዚሁ ይሆናል። እድሜ ሲጨምር ይኸውልህ ማስተዋልህ ይጨምራል። እድሜ ሲጨምር ይኸውልህ ጉልበት ይጨምራል። እድሜ ሲጨምር ጤንነት ይጨምራል። አንድ ሰው እድሜው ሲጨምር ሳይንስ የሚለው እይታው ይቀንሳል። እድሜው ሲጨምር ጤንነቱ እየቀነሰ ይመጣል። እድሜው ሲጨምር በእድሜ ብዛት በሽታ ይመጣበታል። ለእናንተ ግን የእግዚአብሔር ቃል የጻፈላችሁ እንደዚህ ነው። እድሜያችሁ ሲጨምር ጤንነታችሁ ይጨምራል። እድሜያችሁ ሲጨምር ጉልበታችሁ ይጨምራል። እድሜያችሁ ሲጨምር አይናችሁ እንደ ንስር ማየት ይጀምራል። ሮቶሶኮ ይኸውላችሁ ቃሉ እኮ ነው የሚለው። ሙሴ ካለ በኋላ በ120 ዓመቱ ካለ በኋላ አይኑ አልፈዘዘም፣ ጉልበቱ አልደነገዘም ይላል። ሲራመድ ወጣት እየቀደመ ነው የሚሄደው።
ምንድን ነው እናንተ ምን አረጃችሁ እንደ ይላችኋል። እሱ እኮ 120 ዓመቱ ነው። ካሌብ በ85 ዓመቱ ተራራውን ወርሳለሁ፣ ዛሬም ለመውረስ ጉልበታም ነኝ አለ። ዛሬም ኃይለኛ ነኝ አለ። በኢየሱስ ክርስቶስ ስም እድሜያችሁ ሲጨምር ማስተዋላችሁ ይጨምራል። እድሜያችሁ ሲጨምር ቅባታችሁ ይጨምራል። እድሜያችሁ ሲጨምር እይታችሁ ይጨምራል። እድሜያችሁ ሲጨምር ጤናችሁ ይጨምራል። እድሜያችሁ ሲጨምር ጥንካሬያችሁ ይጨምራል። ስለዚህ እርግማን እናንተ ላይ ምን አይልም፣ አይሰራም። ድገም ውስጥ ምን አይልም። አንድ ወንድ በቀኝ በኩል ያለ ኩላሊቱ የተፈወሰ ሰው አያለውኝ። አሁን ሲፈወስ አያለው። በቀኝ በኩል ማታራሳ ፓቲና ማሶክሎትሮ በቀኝ በኩል አሁን ይሰማል?
የለም።
የለም።
አዎ።
ያውላችሁ ኢየሱስን የሚያክል ታላቅ ጀግና ይዛችሁ ሃሌሉያ ሃሌሉያ። ማንኛውም የኩላሊት በሽታ የተፈወሰ ይሁን በኢየሱስም ፈውስን አስቀምጫለሁ። በጆሮሽ ላይ ብርሃን ሲገባ ያለው ማዘር ብርሃን ሲገባ ያለው ብርሃን ጨረር ሲገባባት ያለው ክሎትሮልቶ ሐዘንን በደስታ ገልብጬዋለሁ ይልሻል።
አሜን።
አልጥልሽም፣ አልተውሽም፣ እሸከምሻለሁ ይልሻል።
አሜን። አሜን።
ትልቅ የሚያምር እጅ ይዞሽ ተሸክሞሻ ያለው ከብዙ ሞት ያዳንኩሽ እኔ አይደለሁም ይልሻል።
አሜን። አሜን።
ሉተራሲ ካማንቶ አሁንም ቃል ገባው አልጥልም፣ አልተውሽም ይልሻል።
አሜን።
ክብር ለእግዚአብሔር ይሁን።